Taiwan continues to live under the fear of a Chinese invasion. The massive military drills launched by China are over, but Chinese ships continue to test waters around Taiwan. The US continues to back Taiwan, but how far can Washington go to protect the territory which Beijing says it will retake for sure?
የቻይና የውጊያ ዝግጅት። የደቡብ ቻይና ባህር ተብሎ የሚጠራው የሰላማዊ ውቅያኖስ ከፊል ቀጠና ከ70 ዓመት በላይ የዘለቀ ውጥረት ረቦበት ኖሯል። በሁለተኛው የዓለም ጦርነት ማግስት አካባቢው እጅግ ከባድ የተባለ ትንቅንቅ በተደጋጋሚ ተካሂዶበታል። የቻይና የእርስ በርስ ጦርነት ቀዳሚው ነው። ኮሚንታንግ የተባለውን ኃይል ከዋናው የቻይና መሬት ገፍቶ ታይዋን ደሴት ላይ እንዲያደፍጥ ምክንያት ሆኗል። በኮሚኒስትና ካፒታሊስት ርዕዮተ ዓለም ትንቅንቅ ሳቢያ በሰሜንና ደቡብ ኮሪያ መካከል የተካሄደውም ጦርነት ደም አፋሷል። ከዚያ ጦርነት ወዲህ አሜሪካ በሰላማዊና ህንድ ውቅያኖስ አካባቢ የሶቪየት ኅብረትና የቻይናን ተጽዕኖ ለመገደብ የሚያስችላትን አጥር አቁማለች። ከጃፓን እስከ ኢንዶኔዥያ የተዘረጋው ይህ አጥር በተለይ በዚህ ዘመን ቻይናውያን የንግድም ሆነ የጦር የበላይነት እንዳይኖራቸው የሚገድብ ነው። በአንዳንድ ደሴቶች ላይም ከአፍ እስከ ገደፉ የታጠቀ የባህር ኃይል እዝ አቋቁማለች። የቻይና መንግስት ይህን ከበባ ሊሰብር የሚችልበትን ኢኮኖሚያዊና ወታደራዊ አቅም ሲያጎለብት ነው የከረመው። ባለፉት 30 ዓመታት ውስጥ ቻይና ከኋላ ቀርነት ወደ ሀያልነት ተሸጋግራለች። እንደ በፊቱ ሌሎች የሚወስኑባትን የምትቀበል አይደለችም። የቻይና መንግስት የሚገኝበት ቁመና ብሔራዊ ጥቅሙን ባሻው መንገድ ማስከበር የሚችልበት ነው። ጸሐፊው በትረ ሙሳ እንደሚጠቅሰው የታይዋን ደሴት ጉዳይ የቻይና መንግስት ብሔራዊ ጥቅም አንዱ መገለጫ ነው። ቻይናውያን ደሴቲቱ ያኮረፈች የሀገራቸው አካል መሆኗን ያምናሉ። በሰላም እንድትመለስም ይፈልጋሉ። ያለዚያ በኃይልም ቢሆን ከእናት አገሯ ጋር ትዋሃዳለች። ቻይና ያላትን ወታደራዊ አቅም ደጋግማ በማሳየትም ለታይዋን ደሴት አስተዳዳሪዎች ግልጽ መልእክት አስተላልፋለች። የደሴቲቱ ፖለቲከኞች ግን አሜሪካን የሙጥኝ ስላሉ ለማስፈራሪያው አይንበረከኩም። የአሜሪካ መንግስት ደግሞ የቻይና አካል እንደሆነች ያመነባትን ታይዋን ደሴት ሰራዊት መሳሪያ እያስታጠቀ ግፋ በለው ይላል። ቢያዋጣም ባያዋጣም የአሜሪካ መንግስትና የታይዋን አስተዳደር የተጣበቁ ይመስላል። የቻይና መንግስት ይህን ትስስር የሚበጥስበትን ልዩ ወታደራዊ ኃይል ባለፈው ሳምንት ለዓለም አሳይቷል። ይህ ኃይል የተንጸባረቀበት የጦር ልምምድ ከዚህ ቀደም ያልነበረ እንደሆነ ይነገራል። በግዝፈቱ ተወዳዳሪ የለውም፣ ውጥረቱንም አባብሶታል። ቻይናውያን ይህን ልምምድ ለምን ማካሄድ እንዳስፈለጋቸው አብዱሰመድ መሐመድ አካፍሏችኋለሁ። የዴሞክራሲ ተራማጅ ፓርቲ የተባለው የፖለቲካ ቡድን ታይዋን ደሴትን ለሶስተኛ ዙር ማስተዳደር የሚችልበትን ውጤት በምርጫ ተጎናጽፏል። ሳይ ኢንግዌን ናቸው ከ8 ዓመት በፊት በፓርቲው ተወክለው ደሴቲቱን በፕሬዝደንትነት መምራት የጀመሩት። አሁን ደግሞ የእሳቸው ምክትል የነበሩት የ64 ዓመቱ ዊሊያም ላይ ቺንግተ ተተክተዋል። ፓርቲው ከመሰረቱ የታይዋንን መገንጠል ሲያራምድ ቆይቷል። እኚህኛው ፖለቲከኛ ደግሞ የመገንጠሉን አጀንዳ በማቀንቀን በግንባር ቀደምትነት ይጠቀሳሉ። የቻይና መንግስትም በመጥፎ ከሚያነሳቸው የታይዋን ፖለቲከኞች አንዱ ናቸው። ተመራጩ ፕሬዝደንት በዓለ ሲመታቸው ሲፈጸም ያደረጉት ንግግር ታዲያ የበለጠ ቻይናውያንን አስቆጥቷል። እኛ ነጻነት አናውጅም፣ ምክንያቱም ታይዋን ደሴት ቻይና ሪፐብሊክ ተብላ የምትጠራ ነጻ አገር ናት አሉ። በነገራችን ላይ ኮሚንታንግ የተባለው ቡድን በኮሚኒስቶች ተሸንፎ የመሸገባትን ታይዋን ደሴት የቻይና ሪፐብሊክ ብሎ ነው የጠራት። ከዚያ ወዲህ የተነሱ ፖለቲከኞችም ይህንኑ አስቀጥለዋል። ከዘመናት በፊት ዓለም አቀፉ ማህበረሰብ ለቻይና ሪፐብሊክ ነበር እውቅና የሚሰጠው። በኋላ ላይ ግን ቤጂንግ ላይ መንግስት ያቆመችውን የቻይና ህዝባዊት ሪፐብሊክ የእውቅናውን መንበር ተረከበች። ታይዋንም የቻይና ሉዓላዊ ግዛት አካል ለመሆኗ ሁሉም እውቅና ሰጠ። ነገር ግን አሜሪካን የመሰሉ ምዕራባውያን ሀገራት ዛሬም ቢሆን ያለ ቤጂንግ መንግስት ፈቃድ ከታይዋን ደሴት አስተዳዳሪዎች ጋር ፖለቲካዊ መሰል ግንኙነት አላቸው።
ይህም ሀገር የማዋለድ እንቅስቃሴ እንደሆነ በማሳሰብ ነው ቻይና እንዲታቀቡ የምታስጠነቅቀው። ተገቢ ያልሆነ ነገር ሲፈጽሙም ደሴቲቱን ቀለበት ውስጥ የሚከት ወታደራዊ ትርኢት ታሳያለች። የአሁኑ ትርኢት ግን እጅግ ግዙፍና አስፈሪ ነበር። የቻይና መንግስት ለጦርነት እየተዘጋጀ መሆኑን እንዳስመሰከረም ተንታኞች ተናግረዋል። ቻይና በሰላማዊ መንገድ ካልተሳካላት በ3 ዓመት ውስጥ ውጊያ እንደምትከፍት ይጠበቃል። የቻይና ጦር በሰሞኑ ትርኢቱ 49 ተዋጊ አውሮፕላንና 19 የጦር መርከቦች አሳትፏል። ባህር ሰርጓጅና የባህር ጠረፍ ጥበቃ መርከቦችም ተሳትፈዋል። የታይዋንን ወታደራዊ ይዞታ በምን መልኩ እንደሚያደባዩም የምስለ ውጊያ ትዕይንት ተካሂዶበታል። ከዚያ ባለፈ በሁሉም አቅጣጫ ደሴቲቱን በመክበብም ከውጭ ሊመጣ የሚችለውን የጦር ድጋፍ ለመመከት ያለውን ዝግጁነትም በቅጡ አስመስክሯል። የቻይና ጦር በባህር፣ በአየርና በየብስ ደሴቲቱን እንደሚያጣድፋትም በትርኢቱ አስጠንቅቋል። በአየርም ሆነ በባህር የታይዋን ደሴትን ወሰን በጥቂቱም ሰብሮ ገብቷል። መልእክቱም ለአሜሪካና ለታይዋን ደሴት አስተዳዳሪዎች በግልጽ ነው የተላለፈው። የአሜሪካ መንግስት ለታይዋን መሪዎች ወዳጅ ነው። የጦር መሳሪያ በገፍ ያቀርባል። ቻይናውያን ሊያጠቋት ቢነሱ ደሴቲቱን ለመከላከል ከመዋጋት እንደማይመለስም አስታውቋል። እናም አሳሳቢው ነገር ከሁለቱም አቅጣጫ የሚሰማው ዛቻና ፉከራ ይፈጸም ይሆን ወይ የሚለው ጥያቄ ነው። ምናልባትም አሁን በመላ ዓለም ካረበበው የጦርነት ስጋት አንጻር በደቡብ ቻይና ባህር ተኩስ አይሰማም ብሎ ለመደምደም ያስቸግራል። በዚህ ቀጠና ላይ የበላይነት መጎናጸፍ ለአሜሪካም ለቻይናም የሞት ሽረት ጉዳይ ነው። የአሜሪካ ወታደራዊ አዛዦችና የደህንነት ኃላፊዎች ፕሬዝደንት ቺ የቻይና ሕዝባዊ ነጻ አውጪ ሰራዊት በ2030 ታይዋንን ለመውረር እንዲዘጋጅ መመሪያ ስለመስጠታቸው መረጃ እንደደረሳቸው መናገራቸውን ዘ ኢኮኖሚስት መጽሔት ይጠቁማል። ሌሎች የመረጃ ምንጮች ደግሞ አሜሪካና ቻይና 2027 ላይ ወደ ጦርነት እንደሚገቡ መተንበይ ይዘዋል። ፕሬዝዳንት ጆ ባይደን ቻይና ታይዋን ደሴትን መውረር አይደለም እንዳታስበው ነው ያስጠነቀቁት። ወደ ወረራ ከገባችም አሜሪካ ከደሴቲቱ አስተዳደር ጎን እንደምትሰለፍ አረጋግጠዋል። ይህ አባባል ደግሞ የጦርነቱን አይቀሬነት እንደሚያመለክት ዘ ኢኮኖሚስት ዘርዝሯል። የአሜሪካ ተወርዋሪ ልዩ ኃይል አዛዥ ጀነራል ማይክል ሜኒሃንም ጦርነቱ በ2 ዓመት ውስጥ እንደሚፈነዳ ውስጤ ነግሮኛል ብለው ለበታች ሹሞቻቸው ተንፍሰዋል። በዚህ ደረጃ የሚገኙ የጦር መኮንን መጠቆማቸው ከባድ ድንጋጤን የፈጠረው። ጦርነት ከተጀመረ የአሜሪካን ሰራዊት እንደሚመሩ የሚጠበቁት የህንድና ፓሲፊክ ውቅያኖስ ምድብ አዛዡ አድሚራል ጆን አኩሊኖ ናቸው። እሳቸውም ታዲያ ከቻይና ጋር ጦርነት እንደማይቀር አረጋግጠዋል። ዘ ኢኮኖሚስት መጽሔት እንዳሰፈረው በአሁኑ ዘመን ወታደራዊ ሚዛኑ ወደ አሜሪካ ብቻ ያጋደለ አይደለም። የምንገኝበት ወቅት 1990ዎቹን አልፏል። ቻይናም ጡንቻዋን አፈርጥማለች። የቻይና ነጻ አውጪ ህዝባዊ ሰራዊት የቀድሞ ምክትል አዛዥ ዋንግ ሆንጓንግ 2018 ላይ ነው በታይዋን ደሴት ላይ የሚካሄደው ጥቃት ምን መልክ እንደሚኖረው የዘረዘሩት። እሳቸው እንዳሉት መጀመሪያ ለተከታታይ 24 ሰዓታት የደሴቲቱ አስተዳደር ወታደራዊና ፖለቲካዊ ኢላማዎች በጀትና በሚሳኤል ይደበደባሉ። በማስከተል ማህበራዊና ኢኮኖሚያዊ መሰረተ ልማት ማለትም የኃይል ማመንጫዎችና የነዳጅ ማከማቻዎች እንዲጋዩ ይደረጋል። የቻይና ጦር በኤሌክትሪክ የታገዘ ውጊያ በመክፈት የታይዋንን ወታደራዊ አዛዦች፣ አጋሮችና በቀጠናው የሰፈረው የአሜሪካ ሰራዊት እንዳይገናኙ በማድረግ በአነስተኛ መስዋዕትነትና በአጭር ጊዜ ለማጠናቀቅ ወጥኗል። ይህም የሚያሳየው በታይዋን የሚካሄደው ጦርነት እንደ ዩክሬኑ በምሽግና በሰው ማዕበል የሚታገዝ አለመሆኑን ነው። ይልቁንም በሃይፐርሶኒክ ሚሳኤልና በጸረ ሳተላይት ስለሚፈጸም በሰው ልጅ ታሪክ ታይቶ የማይታወቅ እልቂትና ውድመት ሊፈጠር እንደሚችል ዘ ኢኮኖሚስት በቅርብ ጊዜ እትሙ አስጠንቅቋል። ታይዋን ደሴት በዓለማችን ትልልቅ የሚባሉ የኮምፒውተር ቺፕ አምራች ኩባንያዎች ስለሚገኙባት ኢኮኖሚያዊ ዳፋው ከባድ መሆኑን መጽሔቱ ይጠቁማል። 93% የሚሆኑት የታይዋን ደሴት ነዋሪዎች ከቻይና ጋር ውህደትን አይፈልጉም።
ሆኖም ቻይና ካላስገበርኳቸው ካለች ሰላም አይታሰብም። የአሜሪካ አየር ኃይል በግዛቱ ሰማይ ላይ የተንሳፈፈውን የቻይና ፊኛ መትቶ ካፈነዳ ወዲህ የሁለቱ ሀገራት ወታደራዊ ባለስልጣናት ተወያይተው አያውቁም። ይህንን መራራቅ በሚያባብስ መንገድ የቻይናው ፕሬዝደንት ሺ ጂንፒንግ ከወትሮ ባህሪያቸው ባፈነገጠ ሁኔታ አደባባይ ቆመው ካለፉት 5 ዓመታት ወዲህ በአሜሪካ ፊት አውራሪነትና በምዕራባውያን ጭፍራነት የሀገራችንን ግስጋሴ ለመግታት ሌት ተቀን ሴራ እየተጎነጎነ ነው ሲሉ ከሰዋል። አገሪቱ የተጋረጠባትን ይህን ፈተና ለመጋፈጥ ሕዝቧ በአንድነት እንዲነሳ፣ የግል ኩባንያዎችም ከመንግስት ጎን እንዲቆሙ ፕሬዝዳንቱ ጥሪ ማቅረባቸው ታዲያ ውጥረቱን እንዳባባሰው ይታመናል። ፕሬዝደንት ቺ በሸንጎ አሜሪካን ክፉኛ ሲወርፉ መደመጣቸው የሁለቱ ሀገራት እህል ውሃ እያከተመ ይሆን የሚል ስጋት በአንድ በኩል ፈጥሯል። በሌላ ጎኑ ጠቡ ከሮ የቀዝቃዛውን ጦርነት አይነት ፍጥጫና አሰላለፍ እንዳይጎነቆል ያሳስባል። ፕሬዝደንቱ ከዚህ ቀደም አሜሪካን በስም ጠርተው ከመተቸት ይልቅ በደምሳሳው ምዕራባውያን ወይም የበለጸጉ ሀገራት ማለት ይመርጡ ነበር። ዲፕሎማሲያዊ ያልሆነው የአሁኑ ንግግራቸው መክፍኤ በፍጥጫው ተስፋ ከመቁረጥ የመነጨ ወይስ በቻይና እየጎለበተ የመጣው ብሔርተኝነት፣ የኢኮኖሚ እድገትና ጠንካራ መከላከያ መገንባት የወለደው በራስ መተማመን በማለት የሚጠይቁ አሉ። እንደ ኢያን ብሬመር ያሉ ተንታኞችና ጸሐፍት ቻይና ለሩሲያና ዩክሬን ሰላም ያቀረበችው ባለ 12 ነጥብ ፍኖተ ካርታ በራስ መተማመኗ ከጊዜ ወደ ጊዜ እያደገ መምጣቱን እንደሚያሳይ ነው የሚጠቅሱት። ፕሬዝደንት ቺ ለሀገራቸው ነጋዴዎችና የፖለቲካ አማካሪዎች በቅርቡ ባስተላለፉት መልእክት ኢኮኖሚያዊና ውጫዊ ጫናው እየተባባሰና እየከፋ ስለሚሄድ በአንድነት ጠንክረን ስንሰራ ብቻ ነው የምናሸንፈው ማለታቸውን ሺንዋ ዘግቧል። ቻይና ከአሜሪካ ጋር የገጠመችው ፍጥጫ ከዓመት ዓመት እየከረረ በመምጣቱም የኒውክሌር መሳሪያዋን እያዘመነችና እያበራከተች ትገኛለች። ቺ ከቀደሟቸው መሪዎች በበለጠ የቻይናን ወታደራዊ ክንድ ለማፈርጠም ሌት ተቀን ታትረዋል። የ2023 ወታደራዊ በጀት ከ2022ቱ ከ7% በላይ ጨምሮ 1.55 ትሪሊየን ዩዋን ደርሷል። ይህ በዶላር ሲሰላ 222 ቢሊዮን ገደማ ነው። እናም የበጀት ጭማሪው የአሜሪካን ስጋት ከፍ የሚያደርግ ሌላ ምክንያት ነው። በዓለማችን ግዙፍ ኢኮኖሚ የገነቡት አሜሪካና ቻይና መቃቃር ከጀመሩ መቆየታቸውን ሲኤንኤን ያውሳል። በተለይ የቀድሞ ፕሬዝደንት ዶናልድ ትራምፕ በተደጋጋሚ ቻይና የአሜሪካውያንን የፈጠራ ውጤት ሰርቃለች ብለው ወንጅለዋል። የማይገባትን ጥቅም ለማግኘት ስትልም የመገበያያ ገንዘቧን ተመን እንዳዳከመች ጠቅሰዋል። አሜሪካን የሸቀጥ ማራገፊያ በማድረጓ በአስር ሺዎች የሚቆጠሩ ፋብሪካዎች መዘጋታቸውና ሚሊዮኖች ስራቸውን ማጣታቸውን አንስተዋል። ይህን ብለው ግን አልቆሙም። በሀገራቱ የወጪ ንግድ መካከል ከፍተኛ ልዩነት መኖሩን መነሻ አድርገው ከቻይና በሚገቡ ሸቀጦች ላይ ከባድ ታሪፍ ጣሉ። ቻይናም አጸፋ ሰጠች። ይህኔ ቁጥር 1ና 2 የኢኮኖሚ ሀያላኑ የንግድ ጦርነት እንደሚገጥሙ ተፈርቶ እንደነበር ይታወሳል። ፕሬዚዳንት ትራምፕ በአስተዳደራቸው ለገጠማቸው ቀውስ ሁሉ ቻይናን ነበር ሰበብና ተጠያቂ የሚያደርጉት። ይህ ደግሞ የሀገራቱን ግንኙነት የበለጠ አሻከረው። ትራምፕ የኮቪድ-19ን ወረርሽኝ የቻይና ቫይረስ ብለው እስከ መጥራትም ደርሰዋል። የአሜሪካ የሕግ መምሪያ ምክር ቤት የቀድሞ አፈ ጉባኤ ናንሲ ፔሎሲ ታይዋን ደሴትን የጎበኙ ጊዜ በአካባቢው የተፈጠረው ውጥረትም አይረሳም። ፔሎሲን የተኩት አፈ ጉባኤ ኬቪን ማካርቲም ለተመሳሳይ ጉዞ የሚመለሱ አይነት ሰው አይደሉም። በዚያ ላይ አሜሪካ ለታይዋን ተዋጊ ጀቶችን ጨምሮ የጦር መሳሪያ ለመሸጥ መወሰኗ ይታወቃል። የቻይና መንግስት የሩሲያ ጦር ዩክሬንን መውረሩን አላወገዘም። እንደውም ቺ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን አጋርነታቸውን ደጋግመው አሳይተዋል። በእርግጥ ቻይና ጦርነቱን እንደማይመለከታትና እጇን እንደማታስገባ አሳውቃለች። አሜሪካ ግን አላመነቻትም። የአሜሪካ ልሂቃን በብዙ ነገር ቢከፋፈሉም በቻይና ጉዳይ ግን አንድ መሆናቸውን ነው ፋሪድ ዘካሪያ በቅርቡ ዋሽንግተን ፖስት ላይ ባሰፈረው መጣጥፉ የጠቆመው። ዴሞክራት ይሁን ሪፐብሊካን፣ ግራ ዘመም አለዚያ ቀኝ አክራሪ የቻይናን ኮሚኒስት ፓርቲ እንደ አሜሪካ ሕልውና ስጋት ይቆጥራል። በአሜሪካ ላይ ለሚፈጠር ችግር ሁሉ ቻይናን ሰበብ የማድረግና የመክሰስ የመንጋ አስተሳሰብ መንሰራፋቱንም አመልክቷል።
ለአደንዛዥ እጽ ሱስ መስፋፋት፣ ለኮቪድ-19 ወረርሽኝ፣ ለሥራ አጥነት፣ ለፋብሪካዎች መዘጋት ወዘተረፈ ተጠያቂዋ ቻይና ናት። እንደውም ዴሞክራቶችና ሪፐብሊካኖች በቻይና ላይ ጠንካራ አቋም በመያዝ እኔ በልጥ እኔ የሚል ፉክክር ውስጥ የገቡ ነው የሚመስለው። የባይደን አስተዳደር በቻይና ላይ የተለሳለሰ እንዳይባል በጥቂት ዶላር የተሰራውን የአየር ንብረት መቃኛ ፊኛ 400,000 ዶላር በሚያወጣ ሚሳኤል መትቶ ማፈንዳቱን ፋሪድ በስላቅ ያነሳዋል። በቻይና የውጭ ጉዳይ ሚኒስትርነት የተሾሙት ኪንግ ጋንግ ገና ደብዳቤያቸው ላይ የሰፈረው ጽሑፍ ቀለም ሳይደርቅ አሜሪካን ማስጠንቀቃቸው ራሱ የሁለቱ ሀገራት ውጥረት የመርገብ ተስፋ እንደሌለው እንደሚያመለክት የሲኤንኤን ዘጋቢዋ ኔክታር ጋን ትጠቅሳለች። ከቀዝቃዛው የዓለም ጦርነት ፍጻሜ ወዲህ ብቸኛዋ ልዕለ ኃያል ሆና ከ30 ዓመት በላይ የዘለቀችው አሜሪካ ቦታዋን ለማስጠበቅ ከተፎካካሪዎቿ ከኮሪያና ከታይዋን ደሴት ጋር ትሽቀዳደማለች። ከቻይናም ጋር ፍልሚያ ገጥማለች። እንደ አውሮፓውያን አቆጣጠር በ2022 10ኛ ወር ከአሜሪካው ፕሬዝደንት ጆ ባይደን አስደንጋጭ ነገር ተሰማ። ፕሬዝደንቱ በአሜሪካ ቴክኖሎጂ የሚመረተው ከፊል ኃይል አስተላላፊ የኮምፒውተር ቺፕ ወደ ቻይና እንዳይላክ ማዕቀብ መጣሉን አሳወቁ። ነዳጅ ለሁሉም ኢንዱስትሪዎች ያለውን ጥቅም ያክል ይህ ከፊል ኃይል አስተላላፊ ቺፕ በየቀኑ ለምንጠቀምባቸው ዕቃዎችና አያሌ ነገሮች ያገለግላል። ሕይወታችንን የሚያቀል መሳሪያ ነው። ለምሳሌ በሰው ሰራሽ ልህቀት፣ በሞባይል ስልክ፣ በንፋስ ለሚሰራ ማጽጃ፣ ለሩዝ ማብሰያ፣ ለዘመናዊ የጦር መሳሪያና ለራዳር ጥቅም ላይ ይውላል። በአጭር ቋንቋ እነዚህ ጥቃቅን የሲሊከን ስሪቶች ለአንድ ዘመናዊ ኢኮኖሚ የደም ስር ናቸው። የአሜሪካ መንግስት በቻይና ላይ የጣለው ማዕቀብ ዓላማ ለብሔራዊ ደህንነቴ ያሰጋኛል የሚለውን ወታደራዊና የስለላ ቴክኖሎጂ እድገት ከወዲሁ መግታት እንደሆነ ግልጽ ነው። ከ1958 ጀምሮ ቴክኖሎጂውን በማዘመን ሊቶግራፍ የተባለ ትራንዚስተሮችን የሚያባዛ መሳሪያ ተፈበረከ። በዚህም ከ16 ትራንዚስተሮች ወደ 16 ቢሊየን ማሳደግ ተችሏል። እዚህ ደረጃ ለመድረስ አያሌ ሳይንቲስቶችና መሐንዲሶች ለዓመታት ለፍተዋል። ማይክሮቺፕና ትራንዚስተር በመጠን በእጅጉ ባነሰ ቁጥር የኮምፒውተር ቴክኖሎጂን አቅም በከፍተኛ ደረጃ ማሳደግ ይቻላል። ለምሳሌ የመጨረሻው ቴክኖሎጂ ላይ የደረሰው smart ሞባይል የ4 ናኖሜትር መጠን ባለው አነስተኛ ማይክሮቺፕ ነው ስራውን የሚከውነው። እንዲህ አይነቱ የቴክኖሎጂ ምርትና የሚፈጠረውን ሀብት ለመቆጣጠር ከፍተኛ የገንዘብ አቅም ይጠይቃል። በማይክሮቺፕ አቅርቦት ላይ የተሰማሩ የአሜሪካ የቴክኖሎጂ ተቋማት የሚከተሉት አካሄድ ንድፉን በራሳቸው ይዘው ስራውን ከፍተኛ አቅምና ልምድ ላላቸው ሌሎች ድርጅቶች ማስተላለፍ ነው። የገበያውን 70% ድርሻ የያዙት ማይክሮቺፕ ሰሪ ድርጅቶች በአብዛኛው የሚገኙት በእስያ ነው። የታይዋን ኩባንያዎች በዓለም ላይ ከሚመረተው ቺፕ ግማሹን ይሸፍናሉ። የቻይና ተቋማት ድርሻ ከ5% አይዘልም። ከዚህም በተጨማሪ ቻይናዎቹ ከ7 ናኖሜትር ያነሰ መጠን የማይክሮቺፑን ለመስራት የሚያስችል የቴክኖሎጂ አቅም ላይ አልደረሱም። የኢንዱስትሪ ማዕከል የሆነችው ቻይና በዓለም አቀፍ ደረጃ ከሚመረተው ማይክሮቺፕ ግማሹን ትጠቀማለች። ለዚህም ፍላጎቷን ለመሙላት ጃፓን፣ ደቡብ ኮሪያና ታይዋን ደሴት ያስፈልጓታል። የፕሬዝደንት ጆ ባይደን ማዕቀብም ወደ ቻይና የሚገባውን በጣም ዘመናዊ ቺፕና እሱን ለመስራት የሚያግዘውን መሳሪያ ያካትታል። አሜሪካ በአንድ ወቅት አብዛኛውን ማይክሮቺፕ የምታመርት ሀገር ነበረች። ከ30 ዓመት በፊት 40% የሚሆነውን የዓለም ፍላጎት ሸፍናለች። አሁን አቅርቦቷ 12% ነው። ከዚህም ላይ በጣም ዘመናዊ የሚባለውን ቺፕ አትሰራም። ዛሬ በቀዳሚነት የተሰለፉት ታይዋን ደሴት፣ ደቡብ ኮሪያና ጃፓን ናቸው። እነዚህ ሀገራት ለምርት የሚጠቀሙበት ቴክኖሎጂ ግን ከአሜሪካ ነው የተገኘው። በ2019 የቀረው ቺፕ ለ40 ቀናት ያክል የሚያሰነብት ነበር። በ2021 ክምችቱ ወደ 5 ቀናት ዝቅ አለ። በቺፕ አቅርቦት ላይ የተከሰተው ይህ እጥረት ለአሜሪካ ከባድ ፈተናን የጋረጠባት። እንደውም የማምረቱን ሥራ ከእስያ ወደ ራሷ መለሰችው። ቻይናውያን ደግሞ የቴክኖሎጂውን አቅም ለመገንባት ከፍተኛ መጠን ያለው ገንዘብ አፍስሰዋል። ይህ ውሳኔ የአገሪቱ መንግስት ከ2016 ጀምሮ የሚያራምደው በቻይና የተሰራው 2025 እቅድ ጋር ይናበባል። የዚህ እቅድ ዋና ግብ በ2025 70% የሚሆነውን የማይክሮቺፕ ፍላጎቷን በራሷ አቅም መሸፈን ነው። የእቅዱ የረጅም ጊዜ ግብም በምዕራባውያን የተያዘውን የቴክኖሎጂ የበላይነት መቆጣጠር ነው። የአሜሪካውያኑ ስጋት ከዚህ ይነሳል። ቻይናውያኑ ቴክኖሎጂውን በፍጥነት ለመቆጣጠር የጀመሩት እንቅስቃሴ በሁለቱ ሀገራት ያለውን ስልታዊ ተቀናቃኝነት ይበልጥ ወደ ፍጥጫ ወሰደው። ለዚህም ነው አሜሪካውያን የቻይናን ፈጣን የቴክኖሎጂ እድገት ሳይረፍድ ለመግታት አማራጮችን ማየት የጀመሩት። ለአሜሪካውያኑ ጉዳዩ የብሔራዊ ደህንነት ስጋት ነው። በይበልጥ በትኩረት እንዲመለከቱት ያስገደዳቸው ደግሞ ቻይናውያኑ የጦር አቅማቸውን ለመገንባት አስተዳደራዊና ወታደራዊ ተቋሞቻቸው በቴክኖሎጂና መረጃ ልውውጥ እጅና ጓንት ሆነው እንዲሰሩ ማድረጋቸው ነው። ይህ የተቋማቱ ትብብር የቻይናን ወታደራዊ አቅምና መሳሪያ ለማዘመን ተመራጭ መፍትሄ እንደሆነ ይታመናል። አሜሪካውያኑ ግን የብሔራዊ ደህንነትና ኢኮኖሚያዊ አደጋ ጋርጦብናል ባይ ናቸው። በእርግጥ ቻይናውያኑ ይህን ውንጀላ ያጣጥላሉ። የአስተዳደርና የጦር ተቋሞቻቸው መቀናጀት የሚጠበቅና ትክክለኛው መንገድ እንደሆነ ይናገራሉ። ቻይና የአሜሪካ ጠላት እንዳልሆነችም ያስረዳሉ። አሜሪካም ነገሮችን በቅንነት ማየት እንዳለባት ያሳስባሉ። ያም ሆነ ይህ አሜሪካውያኑ የጀመሩትን የቴክኖሎጂ ጦርነት በእጥፍ ከማሳደግ ወደ ኋላ የሚሉ አይመስልም። ለዚህም ማስረጃው የማይክሮቺፕ ኢንዱስትሪውን የመጫወቻ ካርድ አድርገው የማሸነፍ ፍላጎት ማሳየታቸው ነው። የአሜሪካ መንግስት የዘረጋው የቁጥጥር ማዕቀፍ ወደ ቻይና በሚገባው ዘመናዊ ቺፕና የማምረቻ መሳሪያ ላይ ገደብ ይጥላል። ይህም 2 ወራት ቀደም ብሎ ማንኛውም አሜሪካዊ ወይም የመኖሪያ ፈቃድ ያለው ሰው በቻይና የቺፕ ኩባንያዎች ተቀጥሮ እንዳይሰራ ለመከልከል ከጸደቀው ደንብ ጋር መሳ ለመሳ ይሄዳል። የዚህ እርምጃ ምክንያት ግን የቻይናውያንን የቴክኖሎጂ እድገት ማጨናገፍ ነው። አሜሪካ ቻይናን ለመጉዳት የመረጠችው ስልት በትክክለኛው ቦታ ላይ አልሞ ጦር እንደመወርወር ይቆጠራል። ምክንያቱም ቻይና ቺፕን እንደ ግብዓት የምትጠቀመው ዘመናዊ የጦር መሳሪያ ለመስራት እንደሆነ የባይደን አስተዳደር ጠንቅቆ ይረዳል። የጸደቀው ሕግ የቻይናዎቹን ሩጫ ከመገደብ ባለፈ አሜሪካ ውስጥ በቺፕ ዙሪያ ለሚካሄድ ምርምርና ምርት 50 ቢሊዮን ዶላር እንዲመደብ ፈቅዷል። ይህም በቴክኖሎጂ ፉክክሩ የአሜሪካን ቁንጮ የመሆን ህልም እንደሚያሳካ ይጠበቃል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።